ጤና ይስጥልን የተወደዳችሁና የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። የዛሬው የአብርሃም እንግዳ መርሃ ግብር ከሳምንቱ የቀጠለውን ሁለተኛውን ክፍል ይዘንላችሁ ቀርበናል። ሳምንት እንደተመለከታችሁት ከሊቀ ካህናት ብርሃኑ ኃይሉ ቤተሰቦች ጋር ጥሩ የሆነ ቆይታ አድርገን ነበረ። ዛሬ ደግሞ ሁለተኛውን ክፍል ወደ እናንተ የምናደርስ ይሆናል። ሁሌም እንደምለው ከአብርሃም እንግዳ ጋር ስትሆኑ ብዙ ስለምታተርፉ አሁንም ቆይታችሁን ከኛ ጋር እንድታደርጉ በክብር እጋብዛለሁ። አብራችሁን ሁኑ። ወደ ሊቀ ካህናት ብርሃኑ ኃይሉ የሕይወት ሱታፌ እመለሳለሁ። እንግዳ ቤት ጎራ ሲል ትልቁ መስፈርት እግር መታጠብ ነው። እግር ከሚያጥቡት ልጆቻቸው መካከል ደግሞ ቀሲስ አንዱ ናቸው። እንደውም እንደገጠመኝ ያወሩታል። 13 እንግዳ በአንድ ቀን እግር አጥበው ያለቀሱበት አጋጣሚ አለ።
ባባ በዛን ዘመን የቤተ ክህነት ስራ አስኪያጅ ነው የነበረው። ስለዚህ ቤቱ ቀንም ቢሆን ማታም ቢሆን እንግዳ አይጠፋበትም። ይሄ የታወቀ እውነት ነው። ማንም የመሰከረው የሚያውቀው እውነት ነውና አንድ ጊዜ አንድ ቦታ ላይ ጽላት ይጠፋል። ያ ጽላት አርባዕቱ እንስሳ ነው። የሚገርመው ግን ሌቦቹ ጽላቱንና ሌሎች ንዋየ ቅድሳትን ይዘው ሲሄዱ አዲስ ዘመን አካባቢ የስልቂሳ ማርያም ታቦት የምታድርበት እዛ አካባቢ ላይ ያለ ዝናብ፣ ጥቅምት ወር ነው አስታውሳለሁ። ያለ ዝናብ መብረቅ ፈነዳ። ኃይለኛ መብረቅ ነው የፈነዳውና እሱ የሆነው ሌሊት ነው። ያኔ አቋቋም ቤት ነው የነበርኩት፣ እዛው ቤታችን ማለት ነው። መብረቁ ሲፈነዳ በጣም ማስታውሰው በድንጋጤ ሁላችንም ተነስተን ከአልጋ ወርደን የተቀመጥነው። ኃይለኛ መብረቅ ነው የፈነዳው እና በኋላ ጠዋት አባታችን ከፖሊሶች ጋር ሄደ። ከዛ ጽላቱና ንዋየ ቅድሳት ይዘው መጡ። ጽላቱን የሰረቁት ሌቦች እዛው ሙተው ነው የተገኙት። እዛው ሙተው ነው የተገኙት። ይሄ አሁን ሀገር የሚያውቀው ፖሊስም የሚያውቀው እውነት ስለሆነ እና ጽላቱ መጥቶ ተቀመጠ። ከዛ ጽላቱ መገኘቱን ያወቁ የቦታው ባለቤቶች ናቸው እንግዳ ሆነው የመጡት እና ማስታውሰው 12 እንግዶች ናቸው። ማታ ነው የመጡት። ያው የ12 ሰው እግር እጠብ ተባልኩና አጠብኩ። ልጅ ነኝ እና ክንዴ ዛለ። በጣም ደከመኝ። እውነት በጣም ነው የደከመኝ ሳስታውስ በጣም እየደከመኝ አጠብኩኝ እና መጨረሻ 13ኛ ሌላ እንግዳ መጣ። ካህን ነው፣ አበልጅ ነው። ባባ የልጁን ክርስትና ያነሳ ማለት ነው። እና እሱንም ታጠብ ተባለ። እሱ ደግሞ ተናዷል። ምክንያቱም ያሉትን እንግዶች አይቷል፣ ቆጥሯል። እነዛን ሁሉ ያጠብኩ እኔ ነኝ። አልታጠብም ማለት አይቻልም፣ ክልክል ስለሆነ ባባ አይፈቅድም እንዲህ አይነት ነገር ማለት ነው። እና እሱን እጠብ ስባል እሱ አልታጠብም አለ። መታጠብ አለብህ፣ ካልታጠብክ ወጥተህ ሂድ ተባለ። እኔ እውነት ያኔ አለቀስኩ። ምክንያቱም በጣም ደክሞኛል፣ አሞኛል፣ ክንዴ ዝሏልና አለቀስኩ። 13 ሰው 26 እግር ነው ያጠብኩት። እና እውነት አንደኛ ነገር አሁን ልጅነቱ አለ፣ ሁለተኛ ያው የዜማ ተማሪ አቋቋም ተማሪ ነኝ። ምናልባትም በእርግጥ አዕማደ ምስጢራትን አስተምሮናል እሱ ራሱ። እንደውም ተሸላሚ ነኝ። የድሮ አዲስ ኪዳን አረንጓዴ ነበረች፣ እሷን ተሸልሜያለሁ። ግን ያው ልጅነት ስለሆነ አይገባሽም፣ አይረዳሽም። እና አሁን ትልቅ ከሆንኩ በኋላ፣ አገልጋይ ከሆንኩ በኋላ ነው መጽሐፈ ስንክሳር ሳነብ ህዳር 13 የአስከናፍር ታሪክ አለ። እና አስከናፍር ያው ደግ ሰው ነው የነበረው፣ እንግዳ ተቀባይ ነው የነበረው፣ ሀብታም ነው የነበረው። ያን ሀብቱን ደግነቱን የሚያውቁ ሽፍቶች ደግሞ እሱን አስረው ወይም ገለው ሀብቱን ለመዝረፍ ነው የመጡት። መሳሪያቸውን ደብቀው ግን የመነኮሳት ልብስ ለብሰው ነው ወደ ቤቱ የገቡትና ሲገቡ ያው ሁልጊዜም እንግዳ በሚያስተናግድበት ጠባዩን ያስተናግዳቸው። እግራቸውን አጠበ፣ የሚበላ ቀረበ እና ከእናንተ ጴጥሮስ የትኛው ነው? ከእናንተ ዮሐንስ የትኛው ነው? ደግሞ ጌታችን ኢየሱስ ክርስቶስ የትኛው ነው እያለ ነበር የሚጠይቀው።
13 ስለሆኑ ማለት ነው። እና ይህን የደግነት ስራ ሰራ። መጨረሻ ላይ የእግራቸውን እጣቢ ለታመመው ልጅ ወስዶ ሰጠ። ያ የታመመ ልጅ ተፈወሰ። እና በኋላ እነዚህ ሌቦቹ በዛ ደግነት በዛ በመልካም ስራ አምነው ንስሐ ገብተው በምንኩስና ሕይወት ቀጥለዋል። ታሪኩ እንደዛ ነው የሚለው። ህዳር 13 ቀን ማንበብ ይቻላል እና እሱን አስታውሳለሁ። እዚህ ምንድነው እኛ ቤት የመጣ ሰው አይመረጥም። ቅድም ብዙዎቹ ስለተናገሩት ማለት ነው። ከልጆቹ ይልቅ፣ ከቤተሰብ ይልቅ፣ ከዘመድ ይልቅ፣ ከወገን ይልቅ ለአብነት መምህራን፣ ለአብነት ተማሪዎች፣ ለእንግዳ፣ ለድሃ፣ ለምስኪን እጅግ በጣም ደግ ርሩህ የነበረ አባት ነውና እሱን ነው መረጃ ያገኘሽው ለማለት ፈልጌ ነው።
እግር በማጠቡ ምን ተጠቅመዋል?
እኔ አሁን እግር በማጠቡ ብቻም ሳይሆን በአጠቃላይ ማለት ነው እኔ የማምነው ቅድም ሁሉም የሚናገሩ እንደነበሩት በሃይማኖቱም፣ በአገልግሎቱ፣ በክህነቱ፣ በጸሎቱ፣ በእንግዳ ተቀባይነቱ እሱ በመሰራቸው መልካም ስራዎች እኛ አትርፈናል ብዬ አምናለሁ። አሁን ሁሉም ቅድም ሲመኙ የነበሩት እሱን ቢያይ ነው። አሁን አትርፏል። አንድም ልጅ የእናቱ ሸክም የአባቱ ሸክም የሆነ የለም። አንድም ልጅ ለእህቱ ለወንድሙ ለአክስት ላጎት ሸክም የሆነ የለም። እኛም በሙያችን እንኖራለን፣ እግዚአብሔር ይመስገን። ሴቶቹም በሙያቸው ጥሩ ጥሩ ሙያ ነው ያላቸው። እንግዲህ እሱ ዝርዝር የኛ ጉዳይ ስላልሆነ ወደዛ ዝርዝር አንገባምና ያ የእሱ ደግነት የእናታችን ደግነት እንዳለችው ሰራተኛ የላትም፣ ብቻዋን ነው የምትሰራው። አትሰለችም፣ ይደክማታል፣ እርግጠኛ ነኝ ይደክማታል። እንደውም አንዳንድ ጊዜ እኔ ብስጭት ምል ነበር፣ እንበሳጭ ነበረ። አለ የለም አይልም፣ አለሽ የለሽም አይልም፣ ዝም ብሎ ነው የሚያመጣው። እኔ ከመንገድ ካገኘ ራሱ ቢሮም ከነበረ ሰው ከቤተክርስቲያንም ከቆየ ዝም ብሎ ይዞ ይመጣል።
እንግዳ
ይኖራል አይኖርም፣ እንደው በስሏል አልበሰለም፣ ወጥ ተሰርቷል፣ እንጀራ ተጋግሯል ወዘት አይልም። ይመጣል፣ ዝም ብሎ አቅርቡ ነው። እሷ ደግሞ ያው ጠባዩን ስለምታውቅ ሁል ጊዜ ዝግጁ ሆና ነው የምትኖረው። ያ ልጆቹን ጠቅሟቸዋል፣ ጠቅሞናል ብዬ 100% አምናለሁ። እኔ በግሌ እግሬ በማጠብ አይደለም የእሱ የደግነት ስራ ነው ብዬ ነው የማምነው።
ጥሩ፣ ወደ ቀሲስ እመጣለሁ። እንግዲህ ሊቀ ካህናት ብርሃኑን ካነሳን አዲስ ዘመን ፈለገ ሕይወት ቅዱስ ኪዳነ ምሕረት ቤተክርስቲያን በ1986 ዓመተ ምህረት ቀዳሚው መስራች እሳቸው ናቸው። ከዛም በኋላ በአስተዳዳሪነት ደብሩን ደግሞ በማስተዳደርም አገልግለዋል። እዛ ላይ የነበራቸውን እንደው አገልግሎት።
1986 ነው የተተከለችው። ቅድም ተኬ ሲያነሳው እንደነበረው አጠቃላይ ገንዘቡን አውጥቶ ሌሎቹን ሰዎች አስተባብሮ በአንድ ቀን ቤተክርስቲያኑ ተሰርቶ ራሱ ታቦቱን ተሸክሞ ቅዱስ ሚካኤል ቤተክርስቲያን እዛ ድርብ ታቦት ነበረች ኪዳነ ምሕረት፣ ከዛ ራሱ ተሸክሞ ነው ይዟት የገባው። ከዛ በኋላ እስከ ሕይወቱ ህልፈት ድረስ እዛው አስተዳዳሪ ሆኖ እዛው ነው የኖርነው። እኛም የቀደስነው ሚስጥር ያየነው እዛ ቤተክርስቲያን ነው። ኪዳነ ምሕረት ቤተክርስቲያን ሰንበት ትምህርት ቤቱም የጀመርነው እዛው ነው የምናገለግለው። ሰዓታት የምንቆመው ማለት የምንቆመው እዛው ደብረ ነው። ሰንበት ትምህርት ቤት የምንማረው አብዛኛው ዛፉ እየተተከለ ወንዝ አለ። ከወንዝ ውሃ እያመላለስን የምናጠጣው ዛፉን እኛ ነን እና ሁሉ ነገሯ ነው። በቃ ኪዳነ ምሕረትን ይወዳል። ለዛም ነው የተተከለ። የተቀበረውም እዛ ነው እንጂ ቤታችን ቅርብ አጥር ነው የሚለየን ከቤተክርስቲያን ጋር። አዲስ ዘመን ቅድስት ሐና ደብረ ደናግል ግን ለኪዳነ ምሕረት ልዩ ፍቅር አለው። ስናጠፋ ስለምንደነግጥ እና ስለምንረሳው ነው እንጂ በኪዳነ ምሕረት ካልሽው አይመታሽም፣ ግን ድንጋጤ ያስረሳሻል። እና በቃ እሱም ኪዳንኪን ካለ አለቀ፣ በቃ አብቅቷል ጉዳይ። ከዛ በኋላ ምንም ነገር አይሰማም። አንቺም ቶሎ ብለሽ በኪዳነ ምሕረት ካልሽው በቃ ይቆማል፣ ምንም ነገር ይቆማል። እና በጣም ልዩ ፍቅር ነው ያለው። ያቺ ደብር የተከላት እስኪሞት ለ10 ዓመት የሚያስተዳድራት ራሱ ነው። ከቤተ ክህነት አስረክቦ ስለነበረ በቃ ቤተ ክህነት በቃኝ ብሎ በፈቃዱ ነው የተው። እኛ ብዙ ለምነነው ነበር እዛው በፍጹም ብሎ ኪዳነ ምሕረት ከተከለ በኋላ ሊቀ ካህኑ ሆኖ ነው የተከላት። ግን ከዛ በኋላ ወደ ኪዳነ ምሕረት ሄደ። ከዛ ሰዓታት የሚቆመው ማህሌት ራሱ ነው፣ እዛው ነው የሚኖረው። መጨረሻም ፍልሰታን እዛው ሰንብቶ ነው ቤት የሚመለሰው ከ16 በኋላ ነው። እስኪያርፍ እሷን ቤተክርስቲያን በደንብ ልዩ ፍቅር ነበረው።
እንግዲህ በአገልግሎት ደግሞ ብዙ መቼም ፈተናዎች አሉ፣ ተግዳሮቶች አሉ። እንዲሁ ተጉዘው አይደለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ከትውልድ ወደ ትውልድ ያሻገሯት አባቶቻችንም እናቶቻችንም። በ1990 ዓመተ ምህረት ደግሞ እንዲሁ የመናፍቃን እንቅስቃሴ በአካባቢው ፈታኝ ሁኔታ ሲመጣ ለእስር ተዳርገው ነበረ አባታችን ሊቀ ካህናት ብርሃኑ ኃይሉ። እሱን ታሪክ እስቲ እህቶች ታውቃላችሁ፣ ትነግሩናላችሁ ወይንስ ወደ ቀሲስ ልመለስ?
ማወቅ እናውቃለን።
ካወቅሽማ ታወሪያለሽ እንጂ ታዲያ።
ከከተማው የሆነች ፕሮቴስታንት እምነት ተከታይ ያኔ እንግዲህ በከተማችን አዲስ ነበር እና አርፋለች። ህዝቡ ከለከለ። ቅዱስ ሚካኤል ቤተክርስቲያን ልትቀበር ስትል ተከለከለ። ያላስቀብርም በማለት ተብሎ ታሰረ። የተፈረደበት ለ6 ዓመት ነበር። ነገር ግን በ6 ወር ነው የተፈታ። ታስሮ ግን ማረሚያ ቤት ውስጥ ሲያስተምር ነበር የሚውል።
አብሮ የታሰረ ሰው ነው የሚነግረኝ ነበርና ሌሊት 11 ሰዓት ተነስተው ኪዳን ያደርሱ ነበር አለኝ። ማረሚያ ቤት ውስጥ ኪዳን ያደርሱ ነበር። እኛ ደግሞ ሁላችን በሽተኞች በጀሪካ ውሃ እያመጣን እንደረድራለን። ከዛ በኋላ እንጠመቃለን እና የታመመው ይድናል። ሆስፒታል የሚሄድ እስረኛ አልነበረም እሳቸው እያሉ። እና የእሱ አባት ቀላል እንዳይመስሏችሁ እሳቸው ጋር ታስሬ እሳቸው ግን ቀድመውኝ ወጡ እና ተፈተው ሲወጡ እስረኛው በሙሉ አለቀሰ በመውጣታቸው ይመስለኛል። ብዙ መሰረተ ልማቶችም አሰርቷል። ማረሚያ ቤት ውስጥ መብራት ለእስረኞች እንዲዘረጋ፣ ቧንቧ ውሃ እንዲገባ ብዙ ነገር እና ያው ብዙ ፖሊሶችም ተባባሪ ነበሩ። ያው በሚያደርገው ስራ ያቀልላቸው ስለነበረ በዛ ጊዜ ማለት ነው። እና እንደዛ አይነት ሁኔታ እንደነበረ ሲፈታ እንደገና ደስታ መሆኑ ቀርቶ አለቀሱ እስረኞች በመውጣቱ የሚል ታሪክ ምስክርነት የነገረኝን ሰው አስታውሼ ነው።
እሷ እንደው አንድ ነገር ትበል እንደው ስለ እስር ቤቱ እንደው ምግብ አቀብለሽ ይሆን?
እኔ የማስታውሰው ታሪክ በቃ ሌቦ ጊዮርጊስ ላይ ሶስት መናፍቃን ሙተው እነሱን ከተማ ላይም አላስቀብርም ተብሎ ወጥተው ከሄዱ በኋላ በዛ ነው ሕፃንም ከመሆኔ አንጻር የማስታውሰው ማለት ነው። እዛ እንሄድ ነበር። ያው ምሳ ይዘን ስንሄድ ቁጭ ብሎ ዋርካ ላይ እያስተማረ ነው የምናውቀው። ሙሉ ቀን ጸበል ይዘህና ይባላለኝ ለታራሚዎቹ ለእስረኞቹ ማለት ነው። ጸበል ይዘው ይሄዳል እሱ። ከዛ ሄደን አብረን ቁጭ ብለን ከእግሩ ላይ ተምረን ምን ብለን ነው የምንመጣው። እኛ የማስታውሰው ይሄን ነው በቃ እኔ ማለት ነው።
እኔ እንግዲህ ስለ ባባ የማስታውሰው ቲታይ ሰፈር ነው፣ ከኪዳነ ምሕረት ማለት ነው። እሱ ከሚያገለግልበት ወረድ ብሎ የእርሻ ቦታ ነበረ። እዛ እሱ እየሰራ በዙሪያው አንድ ዛፍ አለ፣ ትልቅ ዛፍ እና ሁሉም የዛ ሰፈር የአስተማሪ ልጆች እዛ አስተማሪዎች ይበዛሉ እዛ ሰፈርና ሁሉም የዛ አካባቢ ልጆች በእኔ እድሜ ያሉት እንማራለን፣ መልእክተ ዮሐንስ እንማራለን። እና እሱ በጣም ሩቅ ነው ያለው፣ ጥግ ነው። እኛ እዚህ ከዛፉ ስር ነን፣ ከጥላው ብዙ ነን። እንግዲህ በጣም ጫጫታ አለ፣ ብዙ ነን እና አንዳችን ከተሳሳትን ሩቅ ነው የሚሰማን አይመስለንም። ግን ቅድም እንዳሉት ተመለስ ይላል። ድገሙ በስም እየጠራን ሀና ነበር የሚለኝ፣ ሀና ተመለስ ይላል። እና አንዱ ያንተ አባት ግን ስንት ጆሮ ነው ያለው ይለኝ ነበር። እና አሁን ሳስበው እውነቱን ነው ማለት እጁ ሁሉ ጆሮ ነበር ማለት ነው እኔ የሚመስለኝ። እና ሁላችንም control ያደርገናል። እሱ ጥግ ድረስ ነው፣ ግን አንድ ሰው አያልፍም ተሳስቶ። ይሄን አስታውሳለሁ ስለ ባባ።
ከደርግ ጊዜ ጀምሮ ብዙ ነገር ይደርስበታል። ቅድም በድፍረት ነው የሚያስተምር፣ ማንንም አይፈራም። አስታውሳለሁ በጥይት ተተኩሶ እያስተማረ ጥይት ተተኩሶ አልፎ የቤተክርስቲያን ግድግዳ መጥቶ ጥይት ተመልሶ እጁን መጥቶ እሱን ለመምታት ማለት ነው።
እና ነበረ እስከ ቤተክርስቲያኑ እስኪ እንደገና ፈርሶ እስኪሰራ ጥይቱ የገባበት ገብቶ የተመለሰበት ምልክቷ ነበረች። እንደዚህ አይነት ነገር በደጋግሞ ያገኘው ነበረ። ይወስዱታል፣ ማንንም አይፈራም። እንዲያውም ታስታውሳላችሁ ሽፍታ ነበረ አንድ በጣም ስመጥር ሽፍታ በበለሳ፣ አሁን ስሙን በሕይወት ስለሌለ መጥራት አያስፈልግም። ሲያስተምር ሂዶ ያን ሽፍታ የሚያደርገውን አውግዞ አስተማረ። ከዛ ሂደው ነገሩት ለሽፍታው ማለት ነው። ከዛ ሌላ ቀን ሽፍታው ሰራዊት አለው፣ ሲሄድ ባባ ሲመጣ መንገድ ላይ ተገናኙ እና አያውቀውም፣ አልፎት ሂዷል። ከዛ ሰራዊቱ ከኋላው ስለሆነ የሚከተለው ሰራዊቱ ላይ ሲደርስ ሩጠው ነገሩት። ይሄ ቄስ እኮ የሰደበህ ቄስ ይሉታልና አምጡት አላቸው። እና ዳገት ላይ ነው አርፎ ቁጭ ባለበት ይዘውት ሄዱ ማለት ነው። አልሄድም አላቸው። እኛን ይገለናል፣ ለእኛ ስትል ሂድልን አሉት። አይፋ ማንም ከዛ ወሰዱት። አልተናገረውም። አኩርፎ ተነስቶ ሄደ። ይዘውት ሄዱ። ከዛ ተናገረው። ለምንድን ነው የሰደብከኝ አለው። አዎ አለው። እንዲህ ታደርጋለህ፣ እንዲህ ታደርጋለህ፣ እንዲህ ታደርጋለህ፣ ይህ ደግሞ ወንጀል ነው፣ ኃጢአት ነው አለው። በኋላ በጣም ገርሞት አድንቆት ማለት ነው፣ ሽፍታው አድንቆት ሰራዊቱን አጃቢ መደቦ ላከው፣ መለሰው። በኋላ ኢህአዴግ ከገባ በኋላ ሽፍታ ገብቶ የባባ ንስሐ ልጁ ነው፣ ታሞ ባባ አልነበረም፣ አርፎ ሳታት ቁመን ምናምን የቀበር ነው ሽፍታው፣ በቃ ንስሐ ገብቶ ምናምን ንስሐ ልጁ ሆኖ ማለት ነው። እና ማን እንኳን ማንንም አይፈራም ነበረ። በዚህ ምክንያት ብዙ ነገር ይደርሱበታል። ይሄኛው የሚታወቀው ይሄ አሁን ብዙ ሰው የሚያውቀው የ6 ወር እስሩ በቅርብ የሆነ ስለሆነ 1990 ዓመተ ምህረት በመናፍቃን ምክንያት ነው የተፈጠረው። ከዛ ኃላፊ ነው እሱ፣ ሊቀ ካህን ነው። ስለዚህ ታሰረ። እንግዲህ በየቀኑ ጸበል ወስድ ነበረ። በጣም የሚገርመው እሱ ነበር። ጸበል ለእስረኛው ከኪዳነ ምሕረት ጸበል ይዤ እሄዳለሁ። ኪዳን ያደርሳል። ከዛ ጠበል ይጠመቃሉ፣ ይማራሉ። ግን ያው ለማደር ብቻ ነው እስር ቤት የሚሄደው። ሰው ቢሞት መጥቶ ይቀብራል ማለት ቢኖር መጥቶ ቁሞ ይሄዳል። 6 ወር ታስሮ ተፈቷል።
መቼም እንግዲህ ምን እንላለን፣ መልካም ስራ ከመቃብር በላይ ነው ከማለት ውጭ ንስሐ ልጆቹን ቀሲስ ስላነሱም ልዩ የሚያደርጋቸው ደግሞ በአዲስ ዘመንና በአካባቢው በተለይ ሊቀ ካህናት ብርሃኑ ኃይሉ በተለምዶ በሴተኛ አዳሪነት የሚተዳደሩ እህቶችን ቤታቸው ድረስ በመሄድ እየዞሩ እኔ አባታችኋለሁ፣ ሁሉም ያልፋል፣ የንስሐ አባት ሆናችኋለሁኝ፣ ኑ ቤተ ክርስቲያናችሁ ትፈልጋችኋለች በማለት ትልቅ ዘመናዊ ሽሬ የቤተ ክርስቲያን አባቶች መካከል ቀድሞ ይነሳል ስማቸው። እዚህ ላይስ እንደው የነበራቸው ትጋት ምን ይመስላል?
ልክ ነው ማለት ባባ ሌላው ሰው የማያደርገውን ወይም ሌላው ካህን በቃ ትቶታል ብሎ የሚያስበውን ነገር በመስራት ይታወቃል። ቅድም ስንል እንደነበረው ግብረ ሰላም ሲያበላ ለምሳሌ አይደለም ሌላ ይሄ ዘመድ ነገ ብድር የሚመልስ አካል ምናምን አይደለም፣ ካህናት ራሱ አይጠራም። ካህናቱ ንስሐ ልጆቻቸው ይጠሯቸዋል ነው የሚለው። ንስሐ ልጆቻቸው ስለሚጠሯቸው ችግር የለም። የአብነት ተማሪዎቹን ግን ማንም አይጠራቸውም። ግብረ ሰላም አሁን ሰው ሲጠራ ካህናት ነው የሚጠራው። ባባ ግን ካህናትን አይጠራም። የሚጠራው የአብነት ተማሪዎቹን ነው። ቄስ ተማሪዎች የምንላቸውን ከእነሱ አንድ ሰው 10 ሰው ምናምን አይደለም፣ በሙሉ ነው የሚመጣው። የጉባኤ ቤቱ በሙሉ ይታወቃል። የኛ ግብረ ሰላም ሁለት ጉባኤ ቤት አለ። በቀኝና አቋቋምና ቅኔ የሁለቱም ጉባኤ ቤት ሙሉ ተማሪ ነው የሚመጣው እና ይሄ በቃ ጠባዩ ነው። ዘመድ አዝማድ ምናምን አይጠራም። አንድ ጊዜ ብቻ ቅድም ተኪ ያነሳቸው ጋሽ ፈረደ መምሬን በጣም ትልቅ ባለሀብት ነበሩና እንዲያዩ ጠርቷቸዋል። ከዛ በኋላ እሳቸው አደረጉት። ልክ እንደዛ ልክ በአመቱ አዎ ልክ እንደዚህ ይጠራል። እንድታዩ ካልሆነ በቀር እንድትባ አይጠራም። ቅድም የተባለውም ሰፈር አለ፣ የሆነ ሰፈር እንደዚህ ሰው የሚበዛበት ሰፈር ይታወቃል። አሁን ሳወራ የዛ አካባቢ ያለ ሰው ያውቀዋል። እዛ ሲሄድ አየዋለሁ፣ ተከትዬ እሄዳለሁ። እኔ ስለሆንኩ የነበርኩት አብሬው መሄድ ሌሊትም ሲሄድ በጣም ይታወቃል። በዚህ ስራው እኔ ይገርመኛል። ማለት አንድ ንስሐ ልጅ አግኝተሽ ብትጠይቂ ደስ ይለኛል። ማለት እኔ ከማወራው ያ ሰው ቢያወራው በምን ያክል ጥግ እንደሚንከባከባቸው ንስሐ አባት አሁን ነው ሳድግ ነው የሚገባኝና ለምሳሌ አንድ ንስሐ ልጁ መሞቱን የሰማች ቀን ወድቃ ሆስፒታል ገብታለች። መሞቱን ልክ ስልክ ስደውል ሊቀ ካህናት ብርሃኑ አርፈው ተብላ ሰምታ ሆስፒታል ገብታለች። ያን ያክል ነው ግንኙነቱና ልክ ነው የተባለው።
ልናነሳው የሚገባ የሊቀ ካህናት ብርሃኑ ኃይሉ አንድ ተግባር አለ። በአዲስ ዘመን አካባቢ ማታ ማታ ይጠጣ የነበረ የአቦዬ ማህበር ነበር። ይህንን የጨለማ ማህበር ወደ ብርሃን አምጥተን ነዳያን እንዲሳተፉበት ደካሞች እንዲበሉ ለምን አናደርግም ብለው ወደ ሰንበቴነት አምጥተውታል። እማዬ ይሄን ያውቃሉ? እስቲ ትንሽ አውጉኝ። እሺ።
እንዲያውም እህታችን እዚያው ኪዳነ ምሕረት ከመምህራኖች ጋር ነው። እዚያ ጎረቤታችንም አልጀመረም። ከመምህራኖች ጋር ነው። ማታ ማታ ነው እነሱ መጀመሪያ የነፍስ ልጁ ዘክርልኝ ብላ አስገብቷል። እሷን ዘክሮ ቤቴ እኔ በልጆች ስም እናደርጋለን ዝም ብለን አዎ።
በሁሉም ስም። እሺ።
አሁን ያው ነገ ከነሱ ቤት ትሄጃለሽ አለኝ። ይሄ ምን ላደርግ አቦ ጠጥቼ መጥቻለሁ ልገባ። ኧረ እንዲያውም ዛሬ ያንተ አቦ ነው የራስህ አቦ።
እቤት ውስጥ የሚዘክሩት።
አዎ የራስህ አቦ መስሎኝ ዛሬ የራስህን ትተህ እንደው ከሌላ አቦ ገባ። አይ እንግዲህ የራሴ አቦ በዚያው ይቆጥሩልኛል ገብቻለሁ። እነርባበት እዚያ ላይ ሄድኩኝ። ቢያይ ከምሸቱ መምህሩ ሁላ ተጠራቅሞ ማታ ነው የሚጠጡት።
ዘመናዊ
የመንግስት ሰራተኞች ለጥቀው ሴቱም ወንዱም ኋላ ሲያይ ተማሪም የለ የኔ ቢጤም የለ። ማንን ብላችሁ ማንን ይዛችሁ ነው አቦ የጀመራችሁ የምትጠጡ? እኔን አሁን ይርበብ ባርክልኝ ብላ አባቷ ሁኜ ነው ጠራችኝ። ይኸው ያለነው ሰው አይደለነ አለች አንዲቱ መምህር። እባባ ያለነው እኮ ሰው ነን፣ ማንን ይዛችሁ የምትጠጡ እንዴ? ነዳይ አልቦ የእመቤቴን ስም የሚጠራ አልቦ ነው። አሁን አንቺ ዝም ብለሽ አንቺማ ዝም ብለሽ ጠምቀሽ ቤትሽ ሁለዚህ ስትጠጪ የለ ምስክር አልቦ ነው የምትጠጪው። አሁን በ11 ሰዓት ትመለሳላችሁ። አቦዬ በ10 ሰዓት ይጀምራሉ። እኔ ስመጣ ኪዳነ ምሕረት አንስቼ ስመጣ ተማሪ ተከትሎኝ ይመጣል። የዛን ጊዜ ለተማሪው ቆሎውንም ለብቻ ጠላውንም ለብቻ ደጃ ወጥታችሁ በትርፍ ሰዓት ትሰክራላችሁ። ማህበርተኛውም አይጨምር የማህበርን ጠላ ጠጣ እንዳትሉ እንዳትወቅሱት ብሎ እንደዚህ አድርጎ ያስጀመረ ነው።
ወደ ሰንበት ያደገ
በዚያ በዚያ ስንል ኪዳነ ምሕረትን እንትን ያለ ወዲያ የስላሶች ዕለት የስላሴ ዝክር ይዘሽ ነይ እስቲ ስላሶችን ልንጀምር ነው ይላል። እኔ ተነስቼ የዝክር ነው ተማሪ ለብቻ ይዤ ስሄድ ሳረፍድ መንገድ መጣ እየባከነ ደረሰ። እዚያ ሲደርስ የቱ ነው ጠላው? ይኸው ነው የቱ ነው ባቄላው? ይኸው ነው በሉ ማድጋውን እዚህ ቁጭ አድርጉና ከቤት ያለውን ጠላ ሞላውን አምጡት። ከመንገድ አስቀምጦ ቤት የተነከረውን ባቄላ የተጠመቀውን ጠላ ወስደን እንደገና በሌላ ማድጋ አድርገን ወስደን ይሄኛው ስለ ስላሴ ዝክር ነው፣ ይሄኛው የሰንበቴ ነው። ሰንበቴ መጀ ተሁለት አካፍሎ መንደር ከታከለ ተገኘ ቤት እሷ ቤት ባቄላውን ይሄንን አገንፍሊ ዝም ብለሽ እኔ ዝክር ነው ብዬ እንደ ሀገራችን ዝም ብዬ ልቆላው ነበር ስታስቸኩል። አሁንም እሱ ካለም ቢለቅ አሁንም አለ ሰንበቴው ማህበር እሱ የቆረቆር ነው እኛ የቆረቆር ነው። አሁንም አለ አለ ዛሬ እሰባሰባለሁ።
እስካሁን አለ ትሰባሰባላችሁ፣ ነዳያኑንም ታስባላችሁ።
ነዳዩን አሁን ኡራኤል ታቦት ተጨምራለህ ኪዳነ ምሕረት ኡራኤል ታቦት የሚያውቀው የለም። ኡራኤል ማህበር ቅዳሾቹ ጠጥተው እንዲሄዱ እንትን የኔ ቢጤው ጠጥቶ እንዲሄድ ብሎ አሁን የሚለው ፈረደ መመሪያ አክሎግ ከበደ የሚባሉ ሀብታም ደግሞ አንድ ትግሬ ነበሩ። እነዚያን ሀብታም ሀብታሞችን ጠራቸው። ምንድነው አሁን እኔ ልጀምር ነው ውራይል ማህበር፣ እናንተ ልትጠጡ እንዳይመስላችሁ፣ ኩርማን እንጀራ አንዲት ዋንጫ ጠላ በምታመጧት ነው የምትጠጡ። በሙሉ ውራይል ቅዳሴ ተጀምሯል። ለቀዳሽ ነው እንጂ ለእናንተ አትጠጡ። ገቡ። የተባረኩ ናቸው እነዚያ። ጠላ ሄደ፣ ዝም ብሎ ቁጭ ተባለ። ከዚያ ታቦቲቱ ወደ ተይገጥ እዛች ቁጭ ተባለ። ተዘከረ። እሱ ቅድሚያ ይወጣል። ተዘከረ። የተዘከረባትን ያችንን ተከፋፍለን ሙሉ የቤት የለ ተማሪ የለ ቀዳሽ የለ ምን የለ፣ ያ እንትን ያለ ሰው ቆሞ ያመጣ ሰው ያችንን ወደ ኋላ የቀረ ሰው እንዳለ ማህበርተኛ እንትን የባለ ወፍጮ አዱኛ ወርቁ የሚባል ነበር። በማህበርተኞቹ ስም ቢቀሩ ማህበርተኞቹ ወንበረኞቹ ገና ሊቆይተው ሊጠጡ አይደል? በእነሱ ስም በመጠጫይቱ እየሰፈረ በበራዳ ኖሮ ክውና አድርጎ ለቀዳሽ የሰጠ ነው። አሁን የዚያንን በአንተ ስም አንተም ብለህ ረስተው እንደሆነ እንጂ በአንተ ስም እዚያ ሆነ ወራይል ሲጠጣልህ ነበር፣ ስንከፍልልህ ነበር እኛ በአንተ ስም።
ውለታው አሁንም ድረስ አለ እኮ ማለት ነው።
አሁን ያ ማህበር እና ደግሞ እንትን አሜሪካ ሀገር ሁለት ሰው ባባ ዘክርልን እኛም ውራይልን እንገባለን ብለው የሚጠጡ አሁንም ያ ማህበር እንደዚያ የምናደርገው እኛ ሞቱ።
አንድ ቀን እዘክራለሁ
እነዚያ ትልልቆችም መቼም ሞተዋል፣ አልቀዋል። እሱ ጋር እንትን የነበሩት መምህራኖች በሙሉ አሁን የውራይል ዕለት እጣ ተጣጥለው 20 እንጀራና 10 ሌትር ይሁን 20 ሌትር ይሁን ጠላ ይወስዱ አሉ። የተበቀረ ሰንበት ተማሪ የለ፣ መምህራን ያስኳላ መምህር የለ። ውሃ ለጥቆ ተመልሶ መጥቶ ሲያበቁ ለቀዳሽ አብልተው አንዲቱ በተራ ነው የምትሰጥ። በተራ አንድ ወሬች አንድ ወሬያችን ነው ያን የሚወስዱ የሚያዋጡ ከበው ነው። አሁን ያ ማህበር በውሃ መምህሩ በሙሉ ተመልሶ ቤት የዋለውም የውራይል ለታ በውሃ በ12 ሰዓት ከዚያው ከኛ ስንጠጣበት የነበረው ላይ አሁንም አልቀረም፣ አሁንም አልቀረም።
ትውልዱ እየተተካበት
መጥቷል። እነዚያ የመጀመሪያ የጀመሩት ክብሩ ይስፋ አሉ። አሁን እንደናንተ ሰንበት ተማሪ አሁን በሙሉ ባለ ጉባኤ ለጥቆ በ12 ሰዓት አጠቃላይ ውሃቸውን ይዘው ጠላ አይጠጡም። ውሃቸውን እንትና በጀሪካ ይዘው ሂደው ቆሏቸውን ወይ እንጀራቸውን ይዘው ሂደው ከዚያ ወንበር አልተፈታም። ለካህን ግን 20 እንጀራና 20 ሌትር ነው መሰል። አሁንም አልቀረ፣ የቄስ ፈለግ አልቀረም። አሁንም
እሺ፣ እንደው ተጣልታችሁ አታውቁም? እማዬ?
እኛ ብንጣላ ዛሬ የምንጣላ ወይም በደጅ ያስቀየመውና ክፉ ነገር ያደረገበት ካለ የዛን ጊዜ ነው እኔ ጋር የምንጣላ። ብንጣላ ሰው አይሰማን፣ ልጆች አይሰሙ። ገጠርም ሳለው ብጣላ አንድ ህፃን ልጅ መጣ ተጣጥቤ ቁጭ
ልጆች እንዳያዩ
እናት አባት የጎረቤት ነኝ እንዳይነግሩብኝ። እሱም ደግሞ ድምጥ ሰምተው እንዲያው እዚያ ጎረቤት ድምጥ ሰምተው ጎረቤት መጣ ጠላ አድርጎ መደቡ ላይ ቁጭ፣ እኔም እብስብስ አድርጌ ቁጭ። ምንሽ መጣሽ? ኧረ ኧረ እንዲያው እንዴት ዋላችሁ ልንል አንድ ጠባችን አንድ ውብዬ አንድ ቀን ገልጋይ መጥቶብን አያውቅም። በመጨረሻ ጊዜ ቢጣላኝ እሱ ሲቆጣ እኔን ባበየን አብሼ የተሰናዳችውን ነገር ብሞት ቀስቅሼ ቢሆን አበላዋለሁ። አዲያ ለነፍስ አባታችን ይቺ የቀጭን ዳንዴ መምህሮች የቀጭን ዳንዴ አመጣብኝ። ግን አልቅሳ በሰብራት እንትን ብላ አልቅሳ አንድ ቀን ጦሜን አሳድራኝ አታውቅም። ከሆዷ ቂም የላትም። መጨረሻ ጊዜ በእሷ ግና እኮነናለሁ በላይ ሀገር ዝም ብዬ እንግዳውን ግፍፍ አድርጌ 10 15 ሳገባ አታጣ የምታቀርበው ጠላኔም ክብሩ ይስፋ። የዛን ጊዜ እኮ ደሞዙ 30 ብር ነው፣ ግን በ15 ብር ኩንታል ጤፍ እንሸምታለን።
እሞዬ ዛሬ እኛ የእናንተን ዕዳ ነው እየከፈልን ያለ ነው።
3 ብር ፍየል ገዝተን በልተን 3 ብር ቁርንጮን እንትን ስጋውን
ቆዳውን ትሸጣላችሁ?
6 ብር ሸጥ ነው። አሁንም ዓለም እስቲለይ ድረስ 80 ብር ነው የወር ደመወዙ። ይህን የመጨረሻ ጊዜ ረድኤቱ እኛ ጋር ነው ያለ።
አሁን እኛን ምን ይሉናል?
ረዲያ ለልጆቻችን ምን ልታወጉ ነው ነው የምልህ ልጆችን ኪዳነ ምሕረትን ወይ በእነሱ ጊዜ ደህና ቀን መጥቶ ይደርስ እንጂ ለልጆቻቸው ምን ልታወጉ ነው ነው የምልህ እንጂ በጣም እዛ እነዚህ ሰው ተሰው ተፈቃቃጅ ነው፣ ዓለም ነው፣ ሁሉ ይበረክታል።
አይደል?
ዋቃው ረድኤት አለው፣ መሶቡ ረድኤት አለው። እንግዳ ካልገባ ረድኤት የለውም። ጋግረነው አይበረክትልንም።
እሰይ የሚገርም ነው። በተለይ የእናንተ መተሳሰብ፣ የእናንተ መከባበር ድርሻን ማወቅ እኮ ነው። ድርሻን ማወቅ ለዚህ እድሜ ለዚህ ክብር አበቃ። ዛሬ በቀረበው በዚህ ቤተሰብ የህይወት ተሞክሮ ሁላችንም በተለይ ባለትዳሮች፣ ትውልድ የምንተካ ኦርቶዶክሳውያን በሙሉ ከእሞሆይ ህይወት ከሊቀ ካህናት ብርሃኑ ኃይሉ የህይወት ተሞክሮ ብዙ ነገር እንደተጠቀምን ተስፋ እናደርጋለን። ትዳር እንዲባረክ፣ መልካም ፍሬ እንዲያፈራ፣ ልጆች ተባርከው ደግሞ ስም እንዲያስጠሩ እንደነ እሞሃይ አይነት ንጹህ ልብ ያስፈልጋል። እንደነ እሞሃይ አይነት የእምነት ጽናት ያስፈልጋል። ይህን ስላደረጋችሁ፣ ይህን እያሳያችሁን ስለሆነ ክብር ይስጥልን እላለሁ በተመልካቾቹ ስም። እርስዎም ጀግና እናት ነው። የህፃን ድምጽ እየሰማችሁ ነው። እናት እንግዲህ ልታጠባ ነው። በክብር ወደ ልጇ ልሸኛት ነው። ቀሪውን ደግሞ ከቀሪ ቤተሰብ ጋር ቆይታ አደርጋለሁ። ወደ ልጅሽ እንድትሄጂ ግን ስለ እናትሽ ስለ አባትሽ አንድ ነገር እንድትይኝ አስገድድሻለሁ። ከእናትሽ ከእሙሆይ የትኛውን ተሞክሮ በህይወትሽ ወስደሻል? ፍቅርሽን ክብርሽን ትገልጫለሽ ማለት ነው። ከአባትሽም ተማርኩት የምትይውን አያይዘሽ ንገሪኝ።
ከአባቴ የተማርኩተኝ ከባባ ፍቅርን፣ ትዕግስትን፣ በጎ አድራጎትን፣ ሃይማኖትን ሁለንተናውን ከሱ ተምሬያለሁ። እናትነት ደግሞ እናትም ሁኜ ስላገኘሁት ታተይ እጅግ በጣም ትዕግስተኛ፣ ከሷ ትዕግስትን ተምሬያለሁ፣ ፍቅርን ተምሬያለሁ፣ እንግዳ መቀበልን ተምሬያለሁ። ቃላት መግለጽ ያቅተኛል። ስለ ባባም ስለ ታተይም እጅግ በጣም የሚዋደዱ፣ ለሰው አክብሮት ያላቸው፣ ለሀብታም ሳይሆን ለድሃ የሚሉ ታላቅ ታላቅ ክብር ያላቸው እናትና አባት በማሳደጋቸው ከነሱ ውስጥ በመወለዴ እጅግ በጣም ደስ ይለኛል። እግዚአብሔር ይመስገን በሄድኩበት ተከብሬ ባስተማርኩበት በእያንዳንዱ የባባና የታተይ ስም እያንዳንዷ ቃላት ሁሌም አለች። እድሜና ጤና ይስጥልኝ ብዬ እለምንላታለሁ። እግዚአብሔር ይመስገን። አመሰግናለሁ።
ትትናን፣ ፍቅርን፣ የእምነት ጽናትን ወስጃለሁ። ከእናቴ ደግሞ እጅግ በጣም የምወድላት ትዕግስቷን ከእሷ ተምሬያለሁ። ቅድም እንዳለችው ተበሳጭቶ ሲመጣ ውጭ ላይ ነው እንጂ ቤት ውስጥ እውነቷን ነው። በቤት በምንም ነገር ተነጋግረው አያውቁም። ተወልደን ስናድግ እንግዲህ የሶስት ልጆች እናት ነኝ። አንድ ዲያቆን ልጅ አድርሻለሁ። አሁን ባይባልም እንግዲህ ያው እድሜው ገና ሕፃን ነው። ቢሆንም ግን ያው የወንድሞችን ፈለግ የአያቱን ፈለግ ስለሚሰማ አጎቶቹን ስለሚያይ በራሱ ፍላጎት እኔ ሳልለው ለዲቁና ደርሶ በዚህ አመት መቀደስ ጀምሯል።
አንበሳ አንቺም ክብር ይገባሻል።
እንግዲህ ጽናቱን ይስጥልኝ። ለሱም እንግዲህ ለዚህ ማድረሴ ደስ ብሎኛል። ከዛ ውጭ ከዚህ ውጭም ቢሆን ሌሎች ልጆችን እነሱ ባሳደጉኝ ፈለግ እንዲያድጉልኝ ጥረት እያደረግኩ ነው ያለሁ።
ከእናቴ ትዕግስትን ተምሬያለሁ። እናቴንም ከዚህ የበለጠ ደስታ እንድታይ እመኛለሁ።
እንግዲህ ከእናቴ ከታተይ የተማርኳቸው ብዙ ነገሮች ናቸው። እንግዲህ ቆይተው ቢገቡኝም ማለት ነው። እናትነትን እስክንረዳው ድረስ ልፋቷን ድካሟን አስቤው አላውቅም፣ አብዛኛውን ጊዜ ማለት ነው። ልጅ እያለን ቅድም እንደተባለው አግዘናት አናውቅም። እኔ ጥንካሬዋን በጣም ነው አሁን ወደኋላ ሄጄ ሳስበው የሚገርመኝ። እኔ ባባ ውሃ ሲጠጣ አይቼው አላውቅም። ውሃ ሲጠጣ አይቼው አላውቅም።
ከተገናኘን አንስተን ኧረ ጠላም ደግሞ ይሄ ጠላ አይቀምሰውም።
ጠላ ነው። ውሃ አይነኩም።
የትስታይ ባይራቁ
ታተይም በባባም በጣም የምኮራባቸው ትምህርት የወሰድኩት ብዙ ነገር ነው። አመሰግናለሁ።
ከእሙሆይም ከአባቶም ምን ወስደዋል? ምን ተጠቅመዋል? በዛው ደግሞ ክብሮትን ይግለጹ እስቲ።
እንደሚባለው ለታተይኔ ስራ ሰርቼ አላውቅም። ለሱ ግና በሬ ምሳ በላለሁ፣ ሲጠምድ ወስጄ አጣምዳለሁ። እንደገና ከዛ ተመልሼ ምሳዬን በልቼ ሄጄ ፊደል ስቆጥር እውላለሁ። ከዛ ሰዓት ሲደርስ እጅ መክሰስሽን ብይና በሮችሽን ተቀብለሽ እንድታለቅሚ በሮቹን እባላለሁ። ሄጄ በሮቹን ተቀብዬ ያው ሳለቅም አመሻለሁ። ወስጄ እኔ ነው የምዘጋው። ዝነን ነው የማግዘው የነበር በገጠርም ሳለው እሱም ያምንብኛል። በሬ ጠምዶ ራሱ ዘር እስከሚዘራ የዘር ወቅት ከሆነ ንሽ ጸጋ ንሽ ጸጌ እርፉን ያዥ በቃ እነሱን በሮ መልሻቸው ነው የሚለኝ። እና እኔ ያው እኔም ጠንካራ ነኝ፣ አቅሜም አይደለም በሱ መንፈስ ነው። ምንጊዜም በሮቹን መልስና 2 ሹር 3 ሹር አርሳለሁ። ከዛ መጥቶ ይቀበለኛል። ምንም ብንሰራ ግን አያመሰግንም። ዝም ብሎ ታዝቦ ዝም ብሎ
ምረቃም የለም አልተመረቁም።
የለም ዝም ብሎ የሆዱን በሆድ ያረግና ያመሰግናል። በጣም ነው የሚወደው እንጂ እንደዚህ ማቅበጥ ምናምን አይመቸውም። አዛ የኔ ነገር ግን ይኸው አሉ ሞቱ ነው ታቴማለች። እኔን እሱም እኔን ካዘዘ ይሆናል ነው እንጂ አይሆንም አይልም። እኔም ደፋ እስከምል ድረስ አዎ ጦሜን ለምን አልውላትም እሱ ያለኝን ሰርቼ ከዚህ ወዲያ ነው ሄጄ ምሳዬን የምበላው።
ይታዘዛል።
የእናቴን ስራ ባላግዛትም ባያዳርሰኝ የእናቴን ስራ ሁኔታዋን ነገር እጠብቃት ነበር። እሷ እንዴትና አይነት እንደምትሰራ እንዴት አይነት እንግዳ እንደምትሸኝ ሁሉን ነገር አስተናብሬ አለሁ። አዛም እንዳልኩት ያው አሁንም የእናቴን መምሪያ ይዤ ነው የምጓዘው። በቃ በሴትነቴም ጎበዝ ነው የሆንኩ። ጠላ አጠማመቅም እሷን ነኝ፣ እንጀራ አገጋር ሁሉን ነገር የእሷን ግን ዝም ብዬ በቃ እንደዛ ሆኜ በጣም ከባለቤቴ ጋርም እጅና ጓንት ሆነን ነው የምንሰራው። ይሄ የወንድ ስራ ነው አንተ ትሰራዋለህ አልልም። ያው የሴቱን ሌሊት አድበስብሼ ሰርቼ ቀን ከሱ ጋር አባቴ ስሰራው እንደነበር እንደዛ እሰራለሁ። ጎጆዬም የተመሰገነ ይሁን። በሱ መንፈስ ላይ ደህና ነኝ። አሁንም ደግሞ ያው ለስጋው ደሙ ከበቃነ ወደ 14 አመት ሆኖናል።
ተማርኩት አንደኛው የሃይማኖት ጽናት ነው። ባባ የሚታወቀው በካህናቱም ይሁን በሊቃውንቱ በሊቃነ ጳጳሳቱ ዘንድ በሕዝበ ክርስቲያኑ ዘንድ የሃይማኖት ጽናት ነው። ያ የሃይማኖት ጽናት መስዋዕትነት እስከ መክፈል ድረስ የነበረ ነው። እሱ አንዱ የወሰድኩት ነገር ነው። ሁለተኛው ነገር ደግሞ የአገልግሎት ጽናት ነው። ቅድም እንዳልኩት ማህሌታዊ ነው፣ ቀዳሽ ነው፣ እንደገና ደግሞ ሰባኪ ነው። ሁሉንም የሚያደርጋቸው በእምነት በሕይወት በክርስቲያናዊ ስነ ምግባር ነውና ከሱ የወሰድኩት ይሄን ነው። በመሆን ያውን ደስ ነው የሚለኝ። ለፍቶ ደግሞ ተቆጥቶም አስተምሯል። እንደገና ደግሞ በልጅነትም ቢሆን የማህሌት ፍቅር፣ የቅዳሴ ፍቅር፣ የሰዓታት ፍቅር፣ የአገልግሎት ፍቅር አሳይቷል። ሁሉንም ነገር ነው። እንዲሁ ዜማውን ብቻ ሳይሆን ቅኔውን ብቻም ሳይሆን መጽሐፉንም እሱም ብቻም ሳይሆን ያው የቴዎሎጂ ምሩቅ ነው የነበረው እና እሱም በጣም ቆይተን ያወቅ ነው። ድሮ ቅድስት ሥላሴ መንፈሳዊ ኮሌጅ በብፁዕ ቅዱስ አቡነ ቴዎፍሎስ ፓትርያርክነት ዘመን ማለት ነው እና ከሌሎቹም ማታገኙን ከሱ ታገኛለሽ፣ ታያለሽ። እና ሁሉን ነገር ስላስተማረ እግዚአብሔር ይመስገን እኔ ተክቼዋለሁ ብዬ አምናለሁ። አሁን በጣም ደስ ነው የሚለኝ በዚህ እንደውም ትናንት ወይም ከትናንት ወዲያ እየተናገርኩ ነበረ። የእሱን መስቀል ሳልይዝ አሐዱ አብ አሐዱ ወልድ አሐዱ ውእቱ መንፈስ ቅዱስ ብዬ ሳልቀድስ እንዳልሞት እመኝ ነበር፣ ጸልይ ነበር። እግዚአብሔር በፈቀደው መንገድ ማለት ነው። እሱ በመሆኑ ደስ ይለኛል። በመሪጌትነት ብቻም ሳይሆን በሰባኪነትም ስለማገለግል ደስ ይለኛል እና እኔ ተክቼዋለሁ ብዬ አምናለሁ። ወደ እናታችን ሲሄድ ይገርመኛል። አሁን እንግዲህ ብዙ ነን፣ በህይወት የሌሉም አሉ፣ ብዙ ነን። ግን እግዚአብሔር ይመስገንና አሁን ብቻዋን ነው ያሳደገችው። ባባ ወደ አገልግሎት ነው፣ እዛ ወደ ስራ ነው፣ ደግሞ ያው ተጓዥ ነው በሁሉም ማለት ነውና እሷ ናት የቤተሰቡን ሸክም የተሸከመች ያስተናገደች እሷ ነችና ይህን ሁሉ ልጅ በሃይማኖት በስነ ምግባር በአካላዊ ጤንነት በአእምሮዊ ጤንነት በግብረ ገብ በሞራል በስነ ልቦና ገንብቶ የማሳደጉ ትልቁ ድርሻ የእሷ ነው እና እንዴት ነው ያሳደገችን ይገርመኛል። አሁንም ስለዚህ ትልቁ ድርሻ የእሷ ነው። ስለዚህ ከእናታችን ጽናት፣ ትዕግስት፣ ልበሙሉነት፣ አለመሰልቸት፣ አለመድከም፣ ለትዳር መስዋዕትነት መክፈል፣ ለልጅ መስዋዕትነት መክፈል፣ ከሱም የሃይማኖት ጽናት፣ የአገልግሎት አቋም በጣም የሚገርም አባት ነው እና አሁን መጥፎ ቢሆን ኑሮ እሱ ወይ ደግሞ ልጆች መጥፎ ብንሆን ወይ ደግሞ እሷ መጥፎ ብትሆን ኑሮ ያን ክብር አናገኘው ለማለት ፈልጌ ነው። ታቴ በጣም ነው የምወድሽ፣ በጣም ነው የማከብርሽ። አሁንም እድሜሽን እንደማቱሳላ ያርዝምልን። እንዲያው እንዳማረብሽ መቼም የሚቀር የለምና እንዳማረብሽ እንድታርፊ ጸሎት የልመና ምኞቴ ነው። እግዚአብሔር ያክብርሽ። የእኔ እናት እወድሻለሁ።
እኔም አከብርሃለሁ፣ እወድሃለሁ።
እማዬ።
እናንተ በፊት ያርገኝ። እናቴ እናቴ ብላችሁ ልትቀብሩኝ ያብቃኝ። እናንተንም እድሜያችሁን ዘድን ጎዳና መንገድ የማይጠቀለል ያርገው። ከሟቱት ሁላ ወገናችሁ ያለውን እድሜ ለእናንተ ምጦታችሁ የመቶ ሰላን የማኮተላን እድሜ ይስጣችሁ። እኔም ልጆችን አከብራችኋለሁ። ከእናንተ በፊት ያርገኝ፣ የልጅ መከራ ያሳይ።
ወደ ብቃት ሁሉ የሄደ ይመስለኛል። እሱንም የማውቀው በሁለት ምክንያት ነው። አንደኛው ታሞ እያለ አንድ አቦ የተዘራ ያውቋቸዋል፣ ስናገር የሚያውቃቸው በጣም የበቁ አባት ናቸው። መልእክት ላኩ፣ ልጅህን ላከው ላከው ተብሎ እና የሄድኩት እኔ ነበርኩ የተላኩት። እና ሲልከኝ ከተሰወሩብህ ረዳቸውን አናግረው ብሎ ላከኝ እና ከእህቴ ባል ጋር ነው የሄድነው። ስንሄድ እንግዲህ ሄጄ አላውቅም ወደዛ ሀገር። ሰው ሁሉ የት እየሄዳችሁ ነው አቦ የተዘራ? ወይ አሁን እኮ እሳቸው ሰው ማናገር ትተዋል አታገኟቸውም ምናምን ይሉናል። ሄድን እና ደረስን። ረዱን ነው መጀመሪያ ያገኘነውና የሊቀ ካህናት ብርሃኑ ልጅ ነኝ ወይ ዛሬማ ቀድሰዋል፣ ስለሲቀድሱ ደግሞ አይወጡም አለኝ። ብቻ ሂድ ንገራቸው አልኩት። ሲሄድ ገና እንግዶቹን ይሄን ምግብ ስጣቸውና ጠብቁ ይበላቸው አሉት፣ ገና ሳይነግራቸው ማለት እና ለራሳቸው ያዘጋጁትን ራሳቸው ነው የሚሰሩት። እና ትዝ ይለኛል አንድ እንጀራ በጨው ነው የተላከልን እና በህይወቴ ከዛም በኋላም ከዛም በፊትም እንደዛ የሚጣፍጥ ምግብ በልቼ አላውቅም።
ጨው ተመልካቾቻችን እንግዲህ አዋዜ የምንለው
አሁን እኛ አሁን በአዋዜ የሚባለው እሱን ራሳቸው የሚሰሩት ነው። ወዲያው መጡ። ሰሌን ከሰሌን የተሰራ ቆብ ነው ያደረጉት ምናምን ፊታችን ቁጭ አሉ። ደህና ናችሁ? ደህና ነው። እንዴት ነው? አይዞህ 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 በለው፣ ላይ እንገናኛለን፣ ትንሽ ቀን ቀርታለች በለው ብለው ብዙ ነገር ጠየቁኝ። ስለ አጠቃላይ ነገር ብዙ ነገር አወሩኝና ተመለስን ባጭሩ። እና ስነግረው በጣም ደስ አለው ማለት ነው። በቃ በጣም ደስ አለው እና የምጎ ስላሴን ጠበልና እምነት ስጠው ብለውኛል። ምን አሉ ሲለኝ ሰናገርኩት፣ በጣም ጥሩ አለኝ። ከዛ ስመጣ ነው እና አንዱ እኛ ቤት ከሚጠጡ ብዙ ቅዱሳን ይዘከራሉ። ቅድም ቅዱስ ዑራኤል፣ ታኅሳስ ገብርኤል ይዘከራል። ሐና ዋናዋ አለች። ህዳር ሐና ትልቅ ድግስ ነው እና የህዳር ሐና ዋዜማ በኋላ ነው ሊቀ ዲያቆኑ ቤት ይመጣል እና መጽሐፍት ብዙ ያው ቤት ስላለን ውሰደው። በግዕዝ ነው የሚያወራው። አስካል ስለነበረች ቤት አስካልና ታታይ እንዳይሰሙት በግዕዝ ነው የሚያወራው እና ይዘው ሂድ ወደ ቤተክርስቲያን አለኝ አለ። አይ ነገ ስለምመጣ ነገ ወስደው፣ አይ ነገ አታገኘኝም ይለዋል። ከዛ ይሄ በቃ እልህ ይዞት አልወስድም ነገ እመጣለሁ ይላል። የሚገርመው በነጋታው ሀና ነው ጠዋት ጠራኝና ማህሌቱ ተቁሟል ምናምን ሲሄድ ወደ ቤተክርስቲያን አለኝና ዛሬ የትም እንዳትሄድ አለኝ። እሺ አልኩት። ተመለስኩ፣ ቤተክርስቲያን ደርሼ ተመለስኩ። ጠበሉን ስጠኝ እሳቸው የላኩትና ላይ ሰጠሁት እና ቤቱ እንግዳ ሞልቷል፣ ካህናት አለ፣ ሰንበት ተማሪው መጥቷል። ድግስ የኛ ድግስ ቀን ነው እና ያረፈው ያን ቀን ነው። ወደ 11 ሰዓት አረፈ ማለት ነው። ከቦ ሁሉ ሰው ከቦ ማለት ነው። እና ዲያቆኑ አሁን እሄዳለሁ አሁን እሄዳለሁ እያለ አልመጣም። ማታ በቃ እንዲህ ሄጄ እራቴን እበላለሁ ብሎ ሲመጣ አርፎ አገኘው ማለት ነው። እንዴት እንዳበደ ልነግርሽ አልችልም። እሱ ነው የነገረኝ እና በቃ ይደንቀኛል። ፍጹም አማኝ ፍጹም ሃይማኖተኛ ነበረ እና እሱን በቃ ቢያንስ በቃ በሃይማኖት ጸንቶ መኖርን ምንችለውን ያን የሃይማኖት ጽናት ለመያዝ እሞክራለሁ። አሁን ላይኩን እንደውም ድሮ ስለሆነ የወጡት ደህና አሁን እሱ 13 እግር አጠብኩ ሲል በጣም ይገርማል። እኛ ታስታውሻለሽ አይደል? 38 እግር አጥበን እናውቃለንና ምክንያቱም ዲቁና ክህነት ሊቀበሉ መጥተው አስታውሳለሁ። እኛ ጓሮ ስለሆነ ተነጥፎ የሚተኙት ጳጳሱ መጥተው የሚሰጡት እዛ ስለሆነ የመጣውን እግር ሁሉ አጠብን እና ያ ሁሉ ዲቁና ተቀበል። እንግዲህ አስቡት ዲቁና የሚቀበል ሰው በሙሉ ማለት ነው እግርና አጥበናል ሁላችን ላባችን ጠብ እስኪል ማለት ነው። እና
የኔን ወሰዳችሁ።
እና
ብዙ ያልተወራ ታሪክ ዛሬ መቼም እናንተም ቢሆን አዳዲስ ነገሮች አውቃችኋል ብዬ አስባለሁ፣ ተመልካቾች ብቻ ሳይሆን። እሺ ስለምሆይ
የሚገርመኝ ያ ሁሉ እንግዳ ይበላል ይጠጣል እና አላቅም። አሁን እኔ አሁን በተምታታ የገባችኝ ልጅ ከወለድኩ በኋላ ነው። 8 ልጅ ነው ያሳደገችው። ያደገ የተዳረ የተኳለ ማአት ሰው አለ። ያን ሁሉ ማሳደግ በጣም እና ታቴ እንግዲህ እኔም እግዚአብሔር እናመሰግነዋለሁ፣ ሁላችንም እናመሰግነዋለን። ቆይታ እንደዚህ ይህን ሁሉ ስላየች አሁን እንግዲህ በሞተች ባረፈችው በሕይወተ ሥጋ የሌለችው እህታችን ልጅ እሱ ነው የቀራት እንግዲህ የመጨረሻ ልጅ ነው። እሱን እስከ ምድር ነው አሁን በቃ የሚታያት እሱ ነው ከዚህ በኋላ እና እሱንም አይተሽ ከዚህ በላይ ደስታ ከዚህ በላይ ጥሩ ነገር እንድታይ እንመኛለን። እናከብርሻለን፣ እንወድሻለን። እንኳን ለዚህ
ታቴንም ባባንም በተመለከተ ብዙውን ነገር ታላላቆቹ ጠቅሰውታል። ምናልባት እኔ አሁን ልጠቅሰው የምፈልገው ነገር ቢኖር ጸሎታቸው እንዴት እንደሚጠብቀኝ፣ እንዴት እንዳሳደገኝ፣ በሚሄድበትም ሁሉ እንዴት አብሮኝ እንደሚከተለኝና እኔም እንዴት እንደምተማመንበት እሱን በገልጽ ነው የሚሻለው። ወደ ሌላ ሀገርም ሄጄ አውቃለሁና በዛ በሄድኩበት አሁን ብዙ ገጥሞኛል። ለምሳሌ ከዛፍ ወደ ላይ 30 ሜትር የሚሆን ዛፍ ላይ ወድቄ እጄም ተሰብሮ እግሬም ተሰብሮ እዚህ ጋር ያለውም ተሰብሮ 3 ቀን ራሴን አላቅም ነበረ። እንደ ሞትኩ ነበር የሚቆጠረው የነበረው። ይህ እግር ይቆረጥ ተብሎ ነበረ በዶክተር። ግን እንደ እግዚአብሔር ፈቃድ በእነሱ ጸሎት አማካኝነት ይኸው እንደምታየኝ ነኝ። ወንዝ ጎርፍ ይዞኝ ሄዶ ያውቃል። ከዛም ወጥቻለሁ። በጅብ ተከብቤ ጅብ ሊበላኝ አሰፍስፎ ያውቃል። ከዛም ተርፌያለሁ። ከነብር ጋር ተፋጥጬ አውቃለሁ። ከዛም ተርፌያለሁ። ከነዚህ ነገሮች ሁሉ አሁን የተረፍኩት ብዬ ማምነው በባባ ጸሎት፣ በታተይ ጸሎት ነው እና ይህ ነገር ከሷ ወርሻለሁ። እግዚአብሔር ያኑርሽ። ልጅ እስከወልድ ደግሞ ጠብቂኝ።
ተኬ አሁን ባባና ታቴን በትምህርት አስቸግሮ ሊሆን ይችላል። እኔ ግን በጣም ያስቸገርኩት እኔ ነኝ ታተይን በብዙ ነገር ማለት ነው። በጣም እኔ ላይ ለፍታለች፣ invest አድርጋለች። ሳጠፋም እየደበቀች ከአቅሟ በላይ ሲሆን ለሙሌ እየነገረች ግን አብዛኛውን ጊዜ እየደበቀችልኝ ነው ያሳደገችኝና ጸሎትም ስትጸልይ እኔ እሰማታለሁ። አብሬያት ትተኛ ስለነበረ የሁላችንም የክርስትና ስም በቃሏ ታውቃለች። ሁሉንም ስማችን ትጠራለች እና የመጨረሻ አላማዋም እነ ሙሌ እንዳለው ነው። የሆነ ጊዜ በጣም አስቸግሪያት ምን አለችኝ፣ እኔ አንተና ተኬን ለወግ ማዕረግ እስክትበቁ ማየት ስለምፈልግ ነው እንጂ ገዳም ነበር መግባት የምፈልገው እንደዛ አለችኝና እኔ ላይ በቃ በጣም ለፍታለች። በጣም የእናትነት ፍቅር አሳይታኛለች። ብዙ ነገር ለእኔ ሆናለች እና በጣም ነው የምወዳት። ደግሞ በጣም የዋህ ነች። ጥንካሬዋን ከሷ ተምሬያለሁና እናቴ በጣም ነው የምወድሽ፣ ኑሪልኝ።
እኔም ያንተን ጌጥ ስተበይ ነው የምለምነው ጌታዬን በእግሯ ተተካ ከአያትክም እናትህም የነፈገውን እድሜ ለአንተ ይመጡት ልብ ይስጥ ልብ አግባ። ለመጨረሻ ጊዜ ስሟን እንድታስጠራ እፈልግሃለሁ።
ተመልካቾቻችን እንግዲህ ልጆች ባላቸው ልክ አባታቸውንም በሕይወተ ሥጋ ቢለይ አሁንም ቢሆን ከኛ ጋር እንዳለ እናምናለን። ጸሎቱ ይጠብቀናል። እናታችንም ቢሆን ለኛ ዋልታ፣ ምሰሶ፣ ማገር ጣሪያችን ናት። ረዥም እድሜ ከጤና ጋር ጨምሮ ጨምሮ ይስጥልን ብለው ፍቅራቸውን ገልጸዋል። ሌላው የቤተሰብ አባል ደግሞ በተለይ የካህናቱ እና የዲያቆን ሚስት ደግሞ ለነሱ ብቻ እናት አይደለችም እሙሀዬ፣ የኛም እናት ናት። ስለዚህ አንድ ክብራችን የምንገልጽበት ስጦታ አለን ብለዋል። የተወሰናችሁ እንግዲህ እግዜር ይስጥልን። እናንተ ቦታ ትለቁና የካህናቱ ሚስቶች ይገባሉ። ፍቅራቸውን ክብራቸውን ይገልጹና ስጦታቸውን ይሰጣሉ። እሙሀዬ ይመርቁንና የመርሃ ግብሩ ፍጻሜ ይሆናል ማለት ነው። አብራችሁን ሁኑ።
ስሜ ወይዘሮ መታሰቢያ አርጋው እባላለሁ። የቀሲስ ላይኩን ብርሃኑ ባለቤት ነኝ።
እሺ፣ እኔ ያብጸጋ ወልዴ እባላለሁ። የቀሲስ ሙሉቀን ብርሃኑ ባለቤት ነኝ።
እሺ፣ ስሜ በእምነት አለባቸው እባላለሁኝ። የዲያቆን ተከስተ ብርሃኑ ባለቤት ነኝ።
አዲሷ ሙሽራ ማለት ነው። ተመልካቾቻችን እንግዲህ ለሙሀይ ያላችሁን ክብር ያላችሁን ፍቅር እስኪ አጠር አድርጋችሁ እንግዲህ።
እሺ፣ እማሆይ ወይም እኛ ታታይ እንደምንላት ያው እናታችን ናት። በአጭር ለመግለጽ በጣም እንወድሻለን፣ እናከብርሻለን። ልጆችሽን በመልካም አሳድገሽ ለቁም ነገር አብቅተሽ እኛም ደግሞ እግዚአብሔር ፈቅዶ ከቤተሰቡ ጋር መተሳሰር በመቻላችን አሁንም እናታችን ስለሆንሽ እንወድሻለን።
እሺ፣ እግዚአብሔር ይስጥልኝ። ታታይኝ በጣም እንወድሻለን። በእውነት እንዴት አድርገሽ እንዳሳደግሻቸው በኑሯችን እያየነው ነው። በእውነቱ ማለት ልጆቹን አይቶ አስተዳደጋቸውን፣ ቤተሰባቸውን፣ አባታቸውን በደንብ እኔ ያለው እና የእውነት በጣም ሁሌ የምጓጓው ነገር በህይወቴ አባታቸውን ማግኘት ነው። ግን ያው እንደሚያዩን አውቃለሁ፣ አምናለሁ። ቤተሰቡን አሁንም ጸሎታቸው እንደሚጠብቀን አምናለሁ። ታታይም ሁሌም ጸሎትሽ፣ ደግነትሽ፣ እንዴት አድርገሽ እንደምትንከባከቢን ሁሉንም ያው እግዚአብሔር ያውቃልና በጣም እንወድሻለን፣ እናከብርሻለን፣ እናመሰግናለን። ለእኔ እንደዚህ አይነት ባል ስለሰጠሽኝ ወልደሽ አሳድገሽ ስለሰጠሽኝ በጣም አመሰግናለሁ። ታቴ እንወድሻለን።
እወዳችኋለሁ በጣም ልጆች ላቂ ናችሁ። እድሜያችሁን ያብዛው።
እሺ፣ እግዚአብሔር ይስጥልኝ። እኔም በደንብ እያዳመጥኩ ነበረ ዛሬ የነበረውን ነገር ስለ አባታችንም እንዲሁም ስለ ታታይ እና በጣም እድለኛ እንደሆንኩ ነው የሚሰማኝ ነኝም። ለዛ እግዚአብሔርን አመሰግናለሁ። ተኬ በደንብ ይነግረኛል ስላለው ነገር፣ ስለ አባታቸውም ጸሎት ስለነበረውም ነገር እና ሁሌ እለዋለሁ። አንዳንድ ነገሮችን ሲነግረኝ እኔ በጣም ደስ ይለኛል። ይሄ ነገር እኮ ነው የሚጠብቀን፣ ይሄ ነገር ነው እንደዚህ ያደረገልን ነው የምለውና አሁንም እያየሁት ነው። በዛ በጣም ደስተኛ ነኝ። ያው ሁሉም ልጆች እንደሚሉት እኔ የምታተይ በጣም ነው የማመሰግነው። ዲያቆን ተከስተን የመሰለ ባለቤት ስለኔ ስለሰጠሽ
አመሰግናችኋለሁ። ወልዳችሁ ላያችሁ ያብቃኝ።
አሜን። እንወድሻለን፣ እናከብራችኋለን።
ተቀለለ ያድርገው የሞላችሁን ልጆቻቸውን አበባ ያሳያችሁ።
አሜን።
ስጦታችሁን ስጡና እምሆይ ወይንም ታታይ በቤተሰቡ አጠራር ይመርቁናል።
ጠላትሽ ይደፋ፣ ጠላትሽ ይደፋ ይበል። እጅሽን አትጩ።
አሜን።
ልጆች ተባረኩ ይሁን የእናንተ የሚከተሉት ጎዳና መንገድ የማይጠቀለል ያድርገው።
ስጦታው በውክልና ነው።
እድሜያችሁን ያብዛው። ዘሊም ጎዳና መንገድ የማይጠቀለል ይሁን። ልጆቻችሁን እግዚአብሔር ያበርክትላችሁ። በቤታችሁ ተተኩ። ጠላት ሲደፋ እግዚአብሔር ይስጥልኝ። አመሰግንሻለሁ። እግዚአብሔር ውለዱ ክበዱ ደግሞ ሲሆንም የእናንተን ልጅ ለማየት ያብቃኝ።
እንግዲህ ይከፈት ስጦታው።
እግዚአብሔር ይስጥልኝ። እድሜያችሁን ያብዛው እናት አለም እጃችሁን አትጡት፣ እግራችሁ እንደናንተ የሚሆን ልጅ ይስጣችሁ።
ሲያንስሽ ነው።
እድሜያችሁን ከአባታችሁ የነፈገውን እድሜ ለእናንተ የመጦታችሁ እድሜያችሁን ዘሊም ጎዳና ያድርግልኝ። ክፏችሁን አያሳየኝ። እኔንም እናቴ እናቴ ብላችሁ በወግ በማዕረግ ለመቅበር ያብቃችሁ። ክፏችሁን አያሳየኝ። እድሜያችሁን ዘሊም ጎዳና መንገድ የማይጠቀለል ያድርገው። አባታችሁ ጦለት ይርዳችሁ። አባታችሁ እህታችሁ የነፈገውን እድሜ ለእናንተ ይስጣችሁ።
አሜን።
ሰንብቱልኝ።
በዚሁ እሟዬ እንግዲህ ለባለ ትዳሮች እንዲሁም ስለ ቤተ ክርስቲያናችን መልእክት ያስተላልፉ እስቲ።
እኔ እንኳን የእናንተን አበባ አዎ በጣም ስለዚህ ማን የምላለሁ ባለትዳሮች በሕጋችሁ ቆማችሁ የተራበ አብልታችሁ የታረዘ አልብሳችሁ የተጠማ አጠጥታችሁ በጥሩ መስራ እንትን ልጆቻችሁን አሳድጋችሁ ልጆቻችሁም የእናንተ ተግባር ያልተዳራችሁ ያላገባችሁም የእመቤቴን እንትን ይዛችሁ እንግዳ ተቀበተ በስነ ስርዓት ተድራችሁ ተኩላችሁ በሕጋችሁ ጠንታችሁ ወልዳችሁ ከብዳችሁ በጥሩ መግባር ልጆቻችሁን ለማሳደግ ያብቃችሁ። እግዚአብሔር ይስጥልኝ።
አሜን። በኢትዮጵያና በተለያዩ ዓለማት ሆናችሁ የዛሬውን የአብርሃም እንግዳ መርሃ ግብር ስትከታተሉ የነበራችሁ ተመልካቾቻችን በቆይታችሁ እጅግ ብዙ እንዳተረፋችሁ ተስፋ አደርጋለሁ። እምነት፣ ጽናት፣ ትዕግስት፣ ፍቅር በዚህ ቤት በሕይወት የተገለጠበትን ተሞክሮ ወደ እናንተ አደርሰናል። ይህንን ትውልድ እንዲተካ መንገዱን የጠረጉ ብዙ ዋጋ ከፍለው ስለ አንዷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተግተው ያለፉትን ስማቸው ከመቃብር በላይ ሆኖ አሁንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአገልጋዮች ልጆች እንድትገለገል ትልቅ ዋጋ የከፈሉትን አባታችንን እንዲሁ ነፍሰ ይማር ብለናል። እናታችንን ደግሞ ረዥም ዕድሜ ከጤና ጋር ይስጥልን ስንል ከዚህ ቤተሰብ ተሞክሮ የወሰድነውን ደግሞ እኛ አድርገነው ሃይማኖታችን አክብረን ትዳራችን አክብረን የተባረከ ትውልድ እንድንተካ ጌታችን መድኃኒታችን ኢየሱስ ክርስቶስ መልካም ፍቃዱ ይሆን። የነበረንን የዛሬውን ቆይታ በዚሁ ስናጠቃልል ሳምንት ከሌላ እንግዳ ጋር እቤታችሁ እስክንደርስ ድረስ ሰላም እግዚአብሔር ሀገራችን ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያናችንን ይጠብቅልን እንላለን። ስለሰጣችሁን ጊዜ ስላካፈላችሁን ውብ የሆነ የህይወት ተሞክሮ እጅግ አድርጌ አመሰግናለሁ። እማዬ ሁላችሁንም ረዥም እድሜ ከጤና ጋር ያድልልኝ።
ለሁላችን ይሁንልኝ። ለእናንተ ሁሉ።
እግዚአብሔር ይባርክሽ፣ እግዚአብሔር ይጠብቅሽ፣ ስራሽን ያቅነው፣ ረጅም እድሜ ለአገልግሎት ይስጥሽ።
አሜን አሜን አሜን።
መድኃኔዓለም ከአንቺ ጋር ይሁን።